እንዳልኩት በስፖርት ዓለም በማንኛውም ውድድር ልቆ ለመገኘት የስጋም ሆነ የአእምሮ ልምምድ ወይም ዲሲፕሊን ይጠይቃል። በየትኛውም ስፖርት ጥሩ ውጤት ለማግኘት ስፖርተኛው ምንም ያህል የተፈጥሮ ችሎታ ቢኖረውም የሚያለማምደው ችሎታና እውቀት ያለው አስተማሪ ወይም አሰልጣኝ ያስፈልገዋል። ዛሬ እዚህ ስትመጡ እናንተ ይህንን ስልጠና ስትወስዱ እግዚአብሔርን ለመምሰል ራሳችሁን ለማለማመድ ነው የመጣችሁት። አሰልጣኝ ተወዳዳሪ የሆነ ስፖርተኛ በልምምዱ ወቅት እስከ መጨረሻው ድረስ እንዲደርስ ይገፋፋዋል። ጥቃቅን ስህተቶቹን ሁሉ ያሳየዋል። እኔ አሁን እንደ ስፖርተኛ አሰልጣኝ ነው እዚህ የቆምኩት። በስጋዊው ነገር አይደለም፣ እሱን አላውቅበትም፣ መስመሬም አይደለም። ይሄ ወንድማችን ትንሽ ያውቃል፣ አሁን ያሰለጥናል። ግን በጣም አስፈላጊ ነው። ይህን አይነት አሰልጣኝ ከሌለው ስፖርተኛው ምንም ያህል ስጦታ ቢኖረው በውድድር ውስጥ አሸናፊ መሆን አይችልም። ልክ እንደዚሁ እግዚአብሔርን ለመምሰል የሚያለማምደን የሚያስተምረን መንፈስ ቅዱስ በአንደኛ ደረጃ አለን። ልንደርስበት ከምንችለው ከፍተኛ መንፈሳዊ ደረጃ ላይ መድረስ እንድንችል መንፈስ ቅዱስ በማስተማር፣ በመገሰጽ፣ በማረም እግዚአብሔርን እንደምንመስል ያለማምደናል። እኔ እንደ አሰልጣኝ ሆኜ ይህንን ነው የማለማመዳችሁ። እውነተኛ ለውጥ፣ አሸናፊ የሆነ የክርስትና ሕይወት መኖር እንድትችሉ የምትችሉበትን ዘዴ እየነገርኳችሁ ነው። ያ ዘዴ ከኔ ውስጥ የወጣ አይደለም። መጽሐፍ ቅዱስ ውስጥ ያለውን ያንን ነው መተረጉምላችሁ፣ እግዚአብሔር ያስተማረኝን ነገር። ይህንን እናንተ ዋጋ ከፍላችሁ፣ ብዙ ተራምዳችሁ፣ በጠዋት በትራንስፖርት በሌለበት ብዙ ችግር ዋጋ ከፍላችሁ መጥታችኋል። እንኳን ደህና መጣችሁ። ጥሩ ነው፣ ግሩም ነው፣ ድንቅ ነው። እኔንም ይጨንቀኛል። ይህን ያህል መስዋዕት ከፍለው ይዘው መጥተው አረፋ ብቻ ጠጥቻቸው እንዳልሄድ ይረዳኛል፣ ያሳስበኛል። ስለዚህ አሁን አይደለም ትምህርቱን ሳዘጋጅ ሁሉ ተጨንቄ ምን ይጠቅማቸዋል ጌታ ሆይ፣ እውነተኛ ለውጥ እንዲመጣ በሕይወታቸው ጥሩ አገልጋዮች፣ ጥሩ መሪዎች እንዲሆኑ እግዚአብሔር ነገረኝም ብዬ የምለውን ነገር ይዤ መጥቻለሁ። እግዚአብሔር በጆሮዬ አልነገረኝም እና እሱን አልዋሻችሁም። ግን በልቤ ውስጥ ጠቃሚ የሆነውን ነገር አሳይቶኝ እሱ ባሳየኝ አቅጣጫ ትምህርት አዘጋጅቼ መጥቻለሁ። እናንተም እግዚአብሔር ይባርካችሁ። ሳትሰለችሁ ቁጭ ብላችሁ እኔን ማዳመጣችሁ ድንቅ ነው። እግዚአብሔርን የመምሰል ገጸ ባህሪ አንደኛው መሰረታዊ መሳሪያ ተቀባይነት ያለውና እርሱን ደስ የሚያሰኝ ሙሉ መሰጠት ነው። Surrender፣ ሙሉ ሙሉ መሰጠት ያለበት ይሄ ነው የሚያስፈልግ። ይሄ ሙሉ መሰጠት በተለያየ መንገድ ሊገለጽ ይችላል። እግዚአብሔርን ደስ ለማሰኘት ለማክበር እውነተኛ ፍላጎት ሊሆን ይችላል። ያለ ፍላጎታችን አንድም ነገር አይሆንም። ፍላጎታችን ነው እዚህ ገፍቶ የሚያመጣን። ተገደን አይደለም፣ ወደን ነው፣ ጣፍጦን ነው፣ ፈልገን ነው፣ ዋጋ ከፍለን የመጣንበት በዚህ ውድ በሆነ ዘመን። እግዚአብሔር ይባርካችሁ። ይህንንም መስዋዕት አድርጋችሁ በመምጣታችሁ ይሄ ራሱ ትልቅነት ነው። እግዚአብሔርን ከመውደዳችን የተነሳ ልንታዘዘው ይገባል በማለት ወይም ለእግዚአብሔር ካለን መሰጠት ይሆናል። ብዙ ጊዜ ምክንያታችን በእኛ ፍላጎት ላይ የተመሰረተ ይሆናል። ይሄኛው አይነቱ ግን ፍላጎታችንን መስዋዕት አድርገን ነው የመጣ ነው። እግዚአብሔርን የመምሰል ገጸ ባህሪ ሁለተኛው መሰረታዊ መመሪያ እርሱን የመምሰልን ገጸ ባህሪ እንዲኖረን የሚያስችለን ኃይል የምናገኘው ከክርስቶስ እንደሆነ መረዳት አለብን።
ከሚያስተምረው ከሰባኪው ወይም ደግሞ ከሌላ ሰው ሳይሆን ከራሱ ከክርስቶስ እናገኛለን። ጳውሎስ አገልግሎታችንን መፈጸም እንድንችል ብቃትን የሚሰጠን ማን ነው? እግዚአብሔር ነው ይላል ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 5። እግዚአብሔርን የመምሰል ገጸ ባህሪ ሶስተኛ መሰረታዊ መመሪያ፣ እግዚአብሔርን የመምሰል ገጸ ባህሪ ከክርስቶስ የሚገኝ ይሁን እንጂ በሕይወታችን እንዲታይና እንዲዳብር ማድረጉ የእኛ ኃላፊነት መሆን አለበት ነው። በግድ አንገታችንን አንቆም ያስደረገን አይደለም። ፈቅደን ከመመሪያዎቹ ሁሉ ለመረዳትና ተግባራዊ ለማድረግ ይሄኛው በጣም ከባድ ነው። መጽሐፍ ቅዱስ በጌታ መታመን እንዲሁም የራሳችን ድርሻ መፈጸም ሁለቱም አስፈላጊዎች እንደሆኑ መጽሐፍ ቅዱስ እንደሚናገር መረዳት አለብን። በእርሱ መታመን፣ መታመንን ቁጭ የምንለው አይደለም። የራሳችንን ድርሻ መፈጸም አለ። ይሄ ነው የክርስትና ሕይወት እድገት የሚገኘው በዚህ። እኛ የምንሰራውን ነገር እኛ እንስራ። መፍቀድ፣ ልባችንን መክፈት። መለወጥ አንችልም። ልዩ ልናረግ አንችልም። አቅም የለን። እሱ ግን ስራውን ተራ በተራው ይሰራል። ሁለታችን ተባብረን ይህንን ሰው ክርስቶስን እንዲመስል እንረዳለን ማለት ነው። ይረዳል። ሐዋርያ ጳውሎስ የጎደፈውን አሮጌውን ሰውነታችሁ አውልቃችሁ እንድትጥሉ ተምራችኋል። ደግሞም በአእምሯችሁ መንፈስ እንድትታደሱ እውነተኛው በሆነ ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ልብስ ልበሱ፣ እንድትለብሱ ነው። ስለዚህ ይህንን እንዴት እንደሚሰራው በእንግሊዝኛው በጣም put off, put on ይላሉ። አውልቅና አውልቀህ አዲሱን ልበስ። በአሮጌው ላይ አሁን እንዳው ግሩም የሆነ ከረባት አርጋችሁ፣ ሸሚዝ አርጋችሁ፣ ከኒተራ አውጥታችሁ ከኒተራ ለብሳችሁ ብትሄዱ አቤት ያስቀይማል። የሰውዬ አብዷል ነው የሚሉት። በስርዓቱ ከሆነ ግን እንዳይቀዘቅዛችሁ እንዳይበርዳችሁ ከውስጥ ከረባት፣ ከዚያ ምንድን ነው የሚባለው ከሸሚዙ መጀመሪያ ከኒተራ ነው የሚባለው አይደል? እሱን ትለብሳላችሁ። ከዛ ምን ትለብሳላችሁ? ሸሚዝ፣ ከዛ ኮት። አሁን የተሟላ ነው እንግዲህ። በዛ ቄቅ ብላችሁ በለበሳችሁት ላይ አሮጌ ከኒተራ ብትለብሱበት ሰው እብድ ምንድን ነው ነው የሚላችሁ። መንፈሳዊ ሕይወትም እንዲህ አይነት ስርዓትና ደንብ አለው። በስርዓትና በደንብ እንድናደርገው ነው የሚፈልገው። እግዚአብሔርን ለመምሰል የምናስወልቅ ማወለቅ ያለብን ነገር አለን። አውልቀን ባዶ አንሆንም፣ ሌላ አዲስ እንለብሳለን። Put in, put off, put off, put in። ይህንን በህይወታችን ማድረግ፣ በዚያው በአሮጌው ህይወታችን፣ በቆሸሸው ህይወታችን መንፈስ ቅዱስ ናና ግባ ብትሉት አይ አይመስለኝም። እግዚአብሔርን የመምሰል ገጸ ባህሪ አምስተኛው መሰረታዊ መመሪያ የመንፈስ ቅዱስ ፍሬ በህይወታችን እንዲታይ መፈለግ ነው። እንግዲህ ተመልከቱ፣ ዓለማችን የፍሬያማ ህይወትና አገልግሎት ነው። ለፍሬያማ ህይወት ነው እስካሁን ድረስ የተማርነውን የምንገልጸው የገለጽ ነው። እግዚአብሔርን የመምሰላችን ምልክት የሚሆነው ባህሪያችን ሚዛናዊ በሆነ መንገድ በህይወታችን እንዲታይ ኃላፊነት እንዳለብን መረዳት ነው።
ምንድን ነው? በሕይወታችን እነዚህ ነገሮች የተማርናቸውን ነገሮች ሁሉ አድርገን እግዚአብሔርን የመምሰል ምልክታችን የሚሆነው ባህሪያት ሚዛናዊ በሆነ መንገድ በሕይወታችን እንዲታይ ኃላፊነት እንዳለብን መረዳት ነው፣ ማወቅ ነው። እግዚአብሔርን እንድንመስል የሚያደርገን የመንፈስ ቅዱስ ፍሬ በሕይወታችን እንዲታይ ለማድረግ ከሌሎች የበለጠ አስቸጋሪና ከባድ ሊሆንብን ይችላል። ስለሆነም የእኛን የበለጠ ትኩረት፣ ብርቱ ጸሎት ይጠይቃል። እግዚአብሔርን ለመምሰል የምንከፍለው ዋጋ ትልቅ ሊሆን ይችላል። የሁላችንም ጥማት፣ ፍላጎት ክርስቶስን ለመምሰል ነው። ክርስቶስን ለመምሰል እንደው ጋሽ እከሌ እጁን ጫና አድርጎ በአቋራጭ የሚያደርገው ቢሆን በጣም ጥሩ ነበረ። ግን እንደሱ የሚሆን አይደለም። አዎ፣ አያታሉን ሰዎች። ይህንን ቅዱስ ውሃ ብትጠጡ ሕይወታችሁ ቅዱስ ይሆናል ብሎ ቢሏችሁ አያታሏችሁ። በዚህ እንደዚህ አይነት አቋራጭ ቢሆን ኢየሱስ ክርስቶስ መሞት አያስፈልገውም። እዚህ መምጣት አያስፈልገውም። ዋጋ የተከፈለብንን በዚያ process፣ በዚያ ሂደት ውስጥ ነው የምናልፈው። እንግዲህ ቅድም ያልነው ለፍሬያማ አገልግሎት ራስን መንፈሳዊ ነገር ማለማመድን ይጠይቃል ብያለሁ። የህይወት ለውጥ የሌለበት መንፈሳዊ አገልግሎት ፍሬያማ መሆን አይችልም። አሁን እንግዲህ እየተቃረብን ነው፣ እንግዲህ የነካ ነው። የህይወት ለውጥ የሌለበት መንፈሳዊ አገልግሎት ፍሬ ከርስኪ ነው። ይህን ያህል ዓመት ወንጌላዊ ነኝ፣ ይህን ያህል ዓመት ፓስተር ነኝ፣ ይህን ያህል አገልግያለሁ የምንለው ነገር የህይወት ለውጥ የሌለበት ከሆነ አገልግሎታችን ኪሳራ ነው። ፍሬያማ ህይወት እንዲኖረን መጀመሪያ ስር ነቀል ለውጥ ያስፈልገናል። እውነተኛ ለውጥ ሳይኖር ክርስቶስን ማገልገል አንችልም። Period. አራት ነጥብ። ይህንን ደግሜ ደጋግሜ እናገራለሁ። እውነተኛ የህይወት ለውጥ ሳይኖራቸው ራሳቸውን ክርስቲያን ብለው የሚጠሩ፣ አገልጋዮች ነን የሚሉ በአሁኑ ጊዜ የበዛበት ዘመን ነው። የመሪዎች ስልጠና ስንመጣ ተብላይ ብለን ስንል ይህን ያህል ዘመን ስመላለስ ከአሜሪካ እዚህ ስመጣ እናንተን በእናንተ ህይወት ውስጥ ለውጥ ለማየት ፈልጌ ነው። እኔስ ከአሜሪካ እዚህ መጣሁ። ሰማያዊ ዙፋኑን ትቶ ወደ ምድር የመጣው ኢየሱስ ክርስቶስ ግን ብዙ ዋጋ ከፍሏል። መምጣት ብቻ አይደለም፣ በሰማይና በምድር መካከል ተንጠልጥሏል። ለውጥ ስንል እንደ ሐዋርያ ጳውሎስ አነጋገር አዲስ ፍጥረት መሆን ማለት ነው። አዲስ ፍጥረት መሆን ስንችል የምንሆነው እኛ በሰራነው ስራ ሳይሆን፣ እኛ ባረግነው ነገር ሳይሆን፣ ክርስቶስ ራሱ ባደረገው ነገር አዲስ ሰዎች ያደርገናል፣ እኛ ድርሻችንን ስንፈጽም። ስለዚህ ማንም ከክርስቶስ ጋር ቢተባበር አዲስ ፍጥረት ነው። አሮጌ ስራው፣ አሮጌው ፍጥረት አልፏል፣ በእርሱም ስፍራ አዲስ ፍጥረት ተተክቷል ይላል። ይሄ የመጽሐፍ ቅዱስ ደንብና ሕግ ነው። እስካሁን ድረስ ብዙ መማር ነበረባችሁ። ዋናው ትልቁ ትምህርታችን ፍሬያማ ሕይወት እንዲኖረን፣ ፍሬያማ የሆነ አገልግሎት እንዲኖረን ነው። የመጀመሪያው ምዕራፍ ላይ የተማርነው፣ እየተማርን ያለነው ዝግጅት ነው። ጥሩ ዝግጅት ከሌለን ጥሩ ፍሬ ልናፈራ አንችልም።
ብዙ ተማርን እስካሁን ድረስ። አሁን እንቀጥል። ትልቁ ዋናው ዓላማችን የሁላችንም ክርስቶስን ወይም እግዚአብሔርን ለመምሰል ነው። ይሄ ነው። ዛሬም የመጣው 10 ዓመትም 20ም ዓመት ከጌታ ጋር የተራመደ ፍላጎቱ ወይም መሆን ያለበት ያንን ድንቅ የሆነውን ኢየሱስን ለመምሰል ነው። እግዚአብሔርን መምሰል ነገሩ ከባድ ይመስላል። ከአእምሯችን በላይ፣ እንዴት ስጋ የለበሰ ኃጢአተኛ ደካማ እግዚአብሔርን ይመስላል? እግዚአብሔርን ሙሉ በሙሉ አንመስልም፣ ግን እሱን ወደ መምሰል እናድጋለን ነው። እንግዲህ እንዳትዘናጉት። እግዚአብሔርን ዞረን ጨርሰ መጨረሻው ድረስ ማክሲመም ብንወጣ እግዚአብሔርን ልንመስል supreme ነው፣ ከአእምሮ በላይ ነው። እሱን ለመምሰል አንችልም፣ ግን እሱን ወደ መምሰል ደረጃው ከፍ አድርጎታል። ትንሽ ከሆነ በቀላሉ እንደርስበታለን። ይሄኛው ግን የማይደረስበት ነው። ስለዚህ እስከ ሕይወታችን መጨረሻ ድረስ፣ ሕይወታችን እስከሚያልቅበት ድረስ በዚህ ትክክለኛ ጎዳና የመጨረሻ ዓላማው ምን ለመሆን ነው ብለን ብንል ክርስቶስን ለመምሰል ነው። በዚያ ነው ራሳችንን የምንለካው። የታወቀ ሰባኪ ለመምሰል አይደለም። የታወቀ አስተማሪ ለመምሰል አይደለም። ዋናው ትልቁ ነገር ኢየሱስን ለመምሰል። ኢየሱስን ለመምሰል ምን ምን ያስፈልገናል? ብዙ ነገር ጠቅሰናል። አሁንም የተቀረውን እንነጋገራለን። እግዚአብሔርን ለመምሰል ታማኝነትን ይጠይቃል። በመንፈሳዊ ሕይወታችን ብዙ ፍሬ እንድናፈራ ወይም እግዚአብሔርን እንድንመስል ለእግዚአብሔር ታማኞች ወይም ሙሉ በሙሉ ለእርሱ የተሰጠ ሕይወት ሲኖረን ብቻ ነው። አንድ ቁጥር ይህንን አስምሩበት። በመንፈሳዊ ሕይወታችን ብዙ ፍሬ እንድናፈራ ወይም እግዚአብሔርን እንድንመስል ለእግዚአብሔር ታማኞች መሆን አለብን። እግዚአብሔርን በማመን በማፍቀር ውስጥ እያደገ የሚሄድ ማንኛውም አማኝ በባህሪው እግዚአብሔርን እየመሰለ ይመጣል። ይህንን ተመልከቱ። ማንኛውም እግዚአብሔርን በማፍቀር ውስጥ እያደገ የሚሄድ ማንኛውም አማኝ በባህሪው እግዚአብሔርን እየመሰለ ይመጣል። ጳውሎስ ስለዚህ እውነት ሲናገር እንዲህ ይላል፣ ሁላችንም የጌታን ክብር በተሸፈነ ፊታችን እናንጸባርቃለን። መንፈስ ከሆነው ጌታ የሚገኘው ይህ ክብር በክብር ላይ ክብርን እየጨመረ ልክ ጌታን እንድንመስል ያደርገናል። እንግዲህ አንደኛው ታማኝነትን ይጠይቃል። እኛ ሰዎች ደካሞች ነን። ትላንት እንደነበርነው ዛሬ አንሆንም። ታማኝነታችን ጥያቄ ያለበት ሁል ጊዜ ይሄ ችግራችን ነው። እርስ በርሳችን እንኳን ስናየው በጣም በጣም ወዶ ያገባትን ሚስት ለሚስቱ ታማኝ አይሆንም ሰው፣ ሚስትም እንደዚሁ ለባሏ። እንግዲህ እግዚአብሔርን እንድንመስል ከተፈለገ አንድ ቁጥር በእግዚአብሔር ላይ ታማኝነትን የሚፈልግ አምላክ ስለሆነ ታማኞች እንሆን ነው። ክርስቲያን ባህሪ በሕይወታችን የሚቀረጸው ለእግዚአብሔር ባለን ታማኝነት ወይም ባለን ሙሉ መሰጠት ላይ የሚመሰረት ነው። በዚህ ነው መሰረቱ። ታማኝነታችንም በሀሳብ ብቻ ሳይሆን በተግባር የሚገባ የሚገለጽ ነው። እስቲ ይህንን ታማኝነት ትንሽ እንዲያው ወደ ውስጥ ጠለቅ እያልን ለመመርመር እንሞክር። ሰዎች ትላንትና እንደሆኑት ዛሬ አይሆኑም፣ ይለወጣሉ።
ብዙ ዋጋ የከፈሉላቸው፣ ያሳደጓቸው፣ ያበሏቸው፣ ያጠጧቸው፣ ሁሉን ነገር በሕይወታቸው ያደረጉላቸው ሰዎች ለነሱ ታማኞች አይሆኑም። ይህንን በሰው ላይ የምናረገው ነገር ይህን ያህል የሚጎዳ ከሆነ፣ ብዙ ሰዎች ረድተናል፣ ብዙ ሰዎች አሳድገናል፣ ብዙ ሰዎች ረድተናል፣ ብዙ ሰዎች በጎ ነገር አድርገንላቸዋል። ግን እነዚህ ያደረግንላቸው ሰዎች ሁሉ ታማኞች አይደሉም። እኛ ሰዎች ስለሆንን ልባችን ያዝናል። ሰውዬ እንደው እንዴት ያሳዝናል፣ ይህን ያህል ነገር ለሱ ሆኜለት፣ ወላጆችም ደግሞ ይህን ያህል ዋጋ ከፍለውለት ራሱን በሚችልበት ጊዜ ታማኝነቱን ሳይጠብቅ የበላበትን ወጭት የሚሰብር፣ በበላበት መሳሪያ ያበላውን ሰው የሚመታ ይሆናል። ታማኝነት ብዙ ዋጋ ያስከፍላል። ለክርስቶስ ብዙ ታማኝ መንፈሳዊ አባቶች መጥተው አልፈዋል። በጣም ታማኞች ስለሆኑ በአንበሳ ተበልተዋል፣ በእሳት ተቃጥለዋል፣ በሰይፍ ተሰውተዋል፣ በአውሬዎች ተበልተዋል። የእነዚህ ሰዎች ታማኝነት የሚደነቅ ነው። አንድ ዓመት አይደል፣ 2 ዓመት አይደለም፣ ብዙ ዓመት ታማኝነታቸውን አሳይተዋል። ማዘር ትሬሳን ስንቶቻችሁ ታውቃላችሁ? ዓለም ያውቃል። ታማኝነት አሁን ትምህርታችንን ስናዘጋጅ ስዕል ስፈልግ ታማኝነት የሚለውን ነገር ጥሩ አድርጎ ያሳየኛል ብዬ ያገኘሁት ምስል የማዘር ትሬሳን ምስል ነው። እኚህ ሴት ብዙ ዋጋ ከፍለዋል። እንደ ማንኛውም ወጣት ልጃገረድ በነበሩበት ጊዜ ትዳር ይዘው አግብተው ልጆች ወልደው መኖር ሲችሉ በሀገራቸው ሰው ሀገር ሄደው የወደቁትን ድሃ ምስኪን ወላጅ የሌላቸውን ድሃዎችን እያቀፉ ያሳደጉ ታማኝ የሆነ አገልጋይ ናቸው። እግዚአብሔር እኔና እናንተን በትንሹ ታማኝነታችንን ይለካል። ማዘር ትሬሳ እንድንሆን አንፈልግም። ሁላችንም እንሆናለን፣ አንቺ አይደለም። ግን እግዚአብሔር በሰጠን ባሰለፈን መንገድ ለእግዚአብሔር ታማኝነታችን መታየት አለበት። እግዚአብሔር እሱን ለመምሰል እግዚአብሔር መካከል ላይ አልተወንም። ልጁን ላከልን፣ መስዋዕት ከፈለልን። እንድናከብረው አይደለም፣ እንድንሰቅለው፣ እንድንገድለው ነው። መጣ፣ ታማኛችን ነው። እኛ ደግሞ ለእግዚአብሔር ምን ያህል ታማኞች ነን? እሱን ለመምሰል ነው እንግዲህ እግዚአብሔርን በታማኝነቱ እንድንመስለው ይፈልጋል። እግዚአብሔርን የምንመስለው ታማኝነቱን አንዱ ክፍል ነው። ክርስቲያናዊ ባህሪ በሕይወታችን የሚቀረጸው ለእግዚአብሔር ባለን ታማኝነት ወይም ባለን ሙሉ መሰጠት ላይ የሚመሰረት ነው። በልጅነቴ የመጀመሪያው ጸሎት ጸልያለሁ። ይህ ጸሎት እስካሁን ድረስ አሰል አእምሮዬ ውስጥ ይመጣል። ምንድን ነው ያልኩት? ገና በክርስትና ሕይወት ውስጥ ያለውን ትግል ፍልሚያ ሳላውቅ በጣም ስለጣፈጠኝና ስለወደድኩት እግዚአብሔር ሆይ አልኩት፣ እንዲህ ያለውን ፍቅር አሁን ታማኝነቴን ለአንተን የማልገልጽና የምለይ የተለየሁ ሌላ ሰው ሆኜ አንተን ከማሳዝንህ እባክህ ሁሉን ታውቃለህና ይሄ ከመሆኑ በፊት አስቀድመህ ግደለኝ አልኩት። ልጅ ሆኜ ነው። ይህን ያህል አሁን የተማርኩትን ያህል ተምሬ አይደለም፣ ግን በጣም ስለጣፈጠኝ በጣም ስለወደድኩት ከዚህ አምላክ ይለየኝ ይሆን እለይ ይሆን ታማኝ አልሆንም ይሆን እስከ መጨረሻው አልዘልቀውም ይሆን? ስምህን አሰድብ ይሆን? እባክህ እባክህ፣ ያ ከመሆኑ በፊት ግደለኝ አልኩ። እግዚአብሔር ስሙ ይባረክ። እስካሁን ድረስ ጩኸቴን አከበረ። አሁንም ገና ነኝ፣ ጫፉ ደርሻለሁ። እናፍቃለሁ ያን ቀን። እናንተን ሳላስተምር ግን አይደለም፣ ቆየ ብየዋለሁ። እኔ ራሴን ሳልተካ ለዚህ ነው የምታገለው፣ ራሴን ተክቼ ለመሄድ። ግን አሁንም ራሴን አላምነው። እግዚአብሔርም ደግሞ የተናገርኩትን ይጠብቃል። ያ ምንድን ነው? እሱን ከመካዴ፣ ለእሱ ክብር ካለመዋሌ፣ ሌላ መለሰ ከመሆኔ በፊት እግዚአብሔር ይወስደኛል። አሁን እድል ይሰጠናል። ስለዚህ የኔ ወገኖች፣ እግዚአብሔርን ለመምሰል፣ እግዚአብሔርን በታማኝነቱ ለማወቅ ታማኝ መሆንን ይጠይቃል። ይህ ነው። ሁሉን ነገር ረስታችሁ ብትሄዱ፣ ባታስታውሱ፣ ይህንን አስታውሱ። በታማኝነት እግዚአብሔርን እንምሰል። ታማኝነትን ይጠይቃል እግዚአብሔርን ለመምሰል። ክርስቲያኖች ባህሪዎች በሕይወታችን የሚቀረጸው ለእግዚአብሔር ባለን ታማኝነት ወይም ባለን ሙሉ መሰጠት ላይ የሚመሰረት ነው። ታማኝነታችን በሐሳብ ብቻ ሳይሆን በተግባር የሚገለጽ ነው። ጳውሎስ ክርስቶስን ለማወቅ ብቻ ሳይሆን እርሱን ለመምሰል ከፍተኛ ጥማት እንደነበረው፣ የሕይወቱ ትልቅ ዓላማ ይሄም እንደሆነ መልእክቱ ይገልጻል። ወገኖቼ፣ የኔና የእናንተም ትልቁ ምኞታችን እርሱን ለመምሰል ከፍተኛ ጥማት እንዲኖረን ነው። እንደ ቀላል ከልባችሁ የወጣ ንግግር እግዚአብሔር ያን ንግግር ያከብራል፣ ከኛ ይጠብቃል። ሄኖክ ከእግዚአብሔር ጋር የተራመደ፣ ከእግዚአብሔር ጋር የተቀራረበ ግንኙነት የነበረው ሰው በመሆኑ በእግዚአብሔር ደስ የሚለው ሰው ነበር። ይሁን እንጂ ሄኖክ እርምጃውን የጠበቀ፣ ለእግዚአብሔር ፍጹም የተሰጠ ልብ የነበረው ሰው በመሆኑ እግዚአብሔር በሄኖክ ደስ ተሰኝቶ ነበር። እንግዲህ ወገኖች፣ ለእግዚአብሔር ሙሉ መሰጠት ሳይኖረን እንዲሁም ከእርሱ ጋር የተቀራረበ ግንኙነት ሳንፈጥር በሕይወታችን መልካም የክርስትና ገጸ ባህሪ ሊታይብን አይችልም። ይህንን አስታውሱ። መዘመራችን፣ ቤተ ክርስቲያን መሄዳችን፣ አስራታችን በመክፈላችን አይደለም። ለእግዚአብሔር ያለን ሙሉ መሰጠት፣ devotion፣ መዝሙር ስንዘምር፣ ስናመልክ፣ መጽሐፍ ቅዱስን ስናነብ፣ እንዲሁም ስንጸልይ ብቻ ሳይሆን የሚሰማን ስሜት አይደለም። ለእግዚአብሔር ያለን ሙሉ መሰጠት መስዋዕትነት ያለው ነገር በሕይወታችን ሲኖር ነው። እነዚህ ሁሉ አስፈላጊ ነገሮች ቢሆኑም ለእግዚአብሔር ያለን ሙሉ መሰጠት የሚያሳዩ አይደሉም። እየዘመሩ፣ እየጸለዩ፣ እያመለኩ በአኗኗራቸው በሕይወታቸው እግዚአብሔርን የማይመስሉ ብዙ አማኞች እንዳሉ የታወቀ ነው። ስለዚህ እግዚአብሔርን ለመምሰል ሙሉ መሰጠትን ይጠይቃል። እግዚአብሔርን መፍራት ይጠይቃል። ሌላው እግዚአብሔርን ለመምሰል ፈሪሃ እግዚአብሔር በጣም አስፈላጊ ቢሆንም ብዙዎች ይህን እውነት አልተረዱም። እኔ ያስደነግጠኛል። ዛሬ ቤተ ክርስቲያንን ሳይ ሰዎች በክርስቶስ ስም የሚያደርጉትን ጥፋት እያየሁ ልቤ ያዝናል፣ ውስጤ ይሰበራል። ያ ሁላችንንም ጌታን የምንወድና የምናገለግል ዛሬ የክርስቶስ ቤት መልካም አለመሆኑን ስናይ ውስጣችን